ሰላም ጤና ይስጥልን ውድ የዜና ላፍታ ተከታታዮቻችን፣ የዕለተ ቅዳሜ ዜናችን ነው። ከሁሉ አስቀድመን አክብሮታዊ ሰላምታችን ይድረሳችሁ ብለናል። ለሰዓቱ የመራረጥናቸውን ዜናዎች ይዘን ተገኝተናል። አንኳር ጉዳዮችን በማስተዋወቅ እንጀምራለን። የኤርትራ መንግስት ከ60 ዓመት በታች ያሉ ዜጎች ወደ ካምፕ እንዲገቡ አዘዘ። የኤርትራ መንግስት ያገቡና የልጆች እናት የሆኑ ሴቶችን ጨምሮ እድሜያቸው ከ60 ዓመት በታች የሆኑ ዜጎች እንዲመዘገቡና ወደ ካምፕ እንዲገቡ ትዕዛዝ አስተላለፈ። ወታደራዊ ግዳጁ ከዚህ በፊት በውትድርና ላይ የነበሩ ዜጎችን የሚጨምር ሲሆን ስልጠናውን የወሰዱ አካላትም በተጠባባቂነት እንዲቆዩ ይደረጋል ተብሏል። መረጃው ዝርዝር አለው። በሌላ ዜና በሰሜን ሸዋ ሰላሌ በባለስልጣናት ላይ ያነጣጠረው ግድያ ቀጥሏል። በኦሮሚያ ክልል የሰሜን ሸዋ ዞን ሰላሌ መንግስት ባለስልጣናት በተደጋጋሚ በታጣቂዎች እየተገደሉ ነው። ካለፈው ታህሳስ ወር 2017 ወዲህ ብቻ የወረዳ አስተዳዳሪዎችን ጨምሮ በርካታ ባለስልጣናት ተገድለዋል። ሰሞኑን ደግሞ በዞኑ የግራር ጃርሶ ወረዳ ሁለት ባለስልጣናት በአማጽያን መገደላቸው ተነግሯል። ዝርዝሩን ይዘነዋል። ከውጭ ዜና ትራምፕ የዩክሬን እና የፈረንሳይ መሪዎች የዩክሬን ጦርነት ለማስቆም ምንም አላደረጉም ሲሉ ወቀሱ። ትራምፕ ይህን ያሉት ሁለቱ መሪዎች በሚቀጥለው ሳምንት ወደ ዋይት ሀውስ ተጉዘው ጉብኝት እንደሚያደርጉ በሚጠበቅበት ወቅት ነው። ትራምፕ በተጨማሪም የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ በሰላም ድርድሩ ላይ የሚመዝኑት ምንም አይነት ካርድ እንደሌላቸው ጠቅሰው በውይይቱ ላይ መገኘት ጠቃሚ አይደለም ብለዋቸዋል። ዝርዝሩን ይዘነዋል። እስከ ጥንቅራችን ፍጻሜ አብራችሁን ቆዩ በማለት ቻናላችን like፣ share እና subscribe በማድረግ እንድትከታተሉን አክብሮታዊ ግብዣችን ነው። አሁን በቀጥታ ወደ ዝርዝሩ እንውሰዳችሁ። የኤርትራ መንግስት ከ60 ዓመት በታች ያሉ ዜጎች ወደ ካምፕ እንዲገቡ አዘዘ። የኤርትራ መንግስት ያገቡና የልጆች እናት የሆኑ ሴቶችን ጨምሮ እድሜያቸው ከ60 ዓመት በታች የሆኑ ዜጎች እንዲመዘገቡና ወደ ካምፕ እንዲገቡ ትዕዛዝ አስተላለፈ። ወታደራዊ ግዳጁ ከዚህ በፊት በውትድርና ላይ የነበሩ ዜጎችን የሚጨምር ሲሆን ስልጠናውን የወሰዱ አካላትን በተጠባባቂነት እንዲቆዩ ይደረጋል ተብሏል። በተጨማሪም ያገቡና ልጆች ያላቸው ሴት ወታደሮች ወደ ቀድሞ ወታደራዊ ክፍላቸው እንዲመለሱ ታዘዋል። በወታደራዊ ግዳጁ መመሪያ መሰረት እድሜያቸው ከ50 ዓመት በታች የሆኑ ግለሰቦች ከሀገር እንዳይወጡ የተከለከሉ ሲሆን ይህን የግዳጅ ምልመላውን ጥብቅ መሆኑን የሚያመላክት ነው ተብሏል። የወታደራዊ ግዳጁ መመሪያ ተከትሎ የእንቅስቃሴ ገደቦች ተጥለዋል። የክልል አስተዳደሮች ለወታደራዊ ግዳጅ የሚመለምሏቸውን ዜጎች የማሰባሰብ፣ የመመዝገብና የማሳወቅ ስራ መጀመራቸውንም ዘገባዎች አመላክተዋል። ለወታደራዊ ግዳጅ ምልመላው ድንገተኛና ከዚህ በፊት ታይቶ የማይታወቅ ቅስቀሳ እየተደረገ ሲሆን ይህም በኤርትራ ሕዝብ ዘንድ ድንጋጤን ፈጥሯል። የኤርትራ መንግስት ለሌላ ዙር የትጥቅ ግጭት እየተዘጋጀ ነው የሚል ስጋትም እየጨመረ መምጣቱ ተጠቅሷል። ቀደም ሲል ከወታደራዊ አገልግሎት በተለያየ ምክንያት የወጡ ጨምሮ የሲቪል ዜጎችን በግዳጅ መልሶ ማሰባሰብ የመንግስትን የማያቋርጥ ወታደራዊ ፖሊሲና መሰረታዊ የሰብአዊ መብቶችን ችላ ባይነት እንደሚያሳይ በውጭ የሚገኙ የኤርትራ ሕዝብ ተቆርቋሪ ሚዲያዎች ዘግበዋል። በሰሜን ሸዋ ሰላሌ በባለስልጣን ላይ ያነጣጠረው ግድያ ቀጥሏል። በኦሮሚያ ክልል የሰሜን ሸዋ ዞን ሰላሌ መንግስት ባለስልጣናት በተደጋጋሚ በታጣቂዎች እየተገደሉ ነው። ካለፈው ከታህሳስ ወር 2017 ወዲህ ብቻ የወረዳው አስተዳዳሪዎችን ጨምሮ በርካታ ባለስልጣናት ተገድለዋል። ሰሞኑን ደግሞ በዞኑ የግራር ጃርሶ ወረዳ ሁለት ባለስልጣናት በአማጽያን መገደላቸው ተነግሯል። በግራር ጃርሶ የአመራሮች ግድያ ከትናንት በስቲያ ረቡዕ በሰሜን ሸዋ ዞን ሰላሌ ግራር ጃርሶ ወረዳ ዝናቡ በለጠ የተባሉ የወረዳው ብልጽግና ፓርቲ ኃላፊና የወረዳው ጤና ጽሕፈት ቤት ኃላፊ አቶ ታደሰ ተፈሪ በአካባቢው በሚንቀሳቀሱ ታጣቂዎች መገደላቸውን ወረዳው በይፋዊ ማህበራዊ ገጹ አስታውቋል። ዛሬ ስርዓተ ቀብራቸው የተከናወነው አመራሮቹ ግድያው ለአካባቢው ማህበረሰብ ሀዘኑ መሪር ነው ሲል የወረዳው ኮሚኒኬሽን በገጹ አስፍሯል። አመራሮቹ ረቡዕ የተገደሉት በወረዳው በሚገኝ አንድ የአንደኛ ደረጃ ትምህርት ቤት ምልከታ አድርገው ሲመለሱ ሲልሚ በሚባል ስፍራ ታጣቂዎች የደፈጣ ጥቃት ፈጽመውባቸው እንደሆነ ታውቋል። ግራር ጃርሶ ወረዳ በዞኑ ከተማ ፍቼ ዙሪያ የሚገኝ ወረዳ ነው። ዶቼ ቬለ በወረዳው ዋና አስተዳዳሪ አቶ ተሾመ እጅ ስልካቸው ላይ በመደወል ስለ ጉዳዩ ተጨማሪ መረጃ ብንጠይቅም በቀብር ስነስርዓት ላይ በመሆናቸው መረጃ መጋራት እንደማይችሉ ገልጸዋል። ደግመን ስንደውልላቸውም ስልካቸው አይነሳም። ከትናንት በስቲያ ረቡዕ በአካባቢ የተፈጠረው ውጥረት አስተያየታቸውን ለዶይቼ ቬለ የሰጡ አንድ የአካባቢው ነዋሪ እንዳሉት ታጣቂዎች በዕለቱ ከጸጥታ አካላት ጋር የተኩስ ልውውጥ አድርገው ውጥረት ፈጥረው ነበር። በአማጺ ታጣቂዎች በተፈጠረው ውጥረት ተመተው ጉዳት የደረሰባቸው አሉ። ከባድ የተኩስ ልውውጥ ነበር። የአካባቢው ማህበረሰብ የሚረብሽ ረዘም ያለ ጊዜ የወሰደ ተኩስ ነው። ለፍቼ ከተማ ቅርብ በሆነው ኤጄርሶ ካዎና ቦሶቄ በሚባሉ የገጠር ቀበሌያት በርካታ የታጣቂ ቡድን አካላት ታይተውም ነበር። ከመንግስት ባለስልጣናት እስካሁን ህይወታቸው ማለፉ የተረጋገጠው የጊራር ጃርሶ ጤና ጽሕፈት ቤት ኃላፊና የወረዳው ፓርቲ ኃላፊ ሲሆኑ በሕክምና ላይ ያሉ መኖራቸውንም ሰምተናል ብለዋል። በዞኑ በተደጋጋሚ አመራሮች ግድያ። በኦሮሚያ ክልል ሰሜን ሸዋ ዞን ይህ የአመራሮች ግድያ በአካባቢው በሚንቀሳቀሱ አማጽያን ሲፈጸም ይህ የመጀመሪያው አይደለም። ከታህሳስ ወር ጀምሮ ብቻ በርካታ የዞኑ አመራሮች መንግስት በሽብርተኝነት በፈረጀው የኦሮሞ ነጻነት ሰራዊት ታጣቂዎች በተፈጸመባቸው ጥቃት መገደላቸው ተዘግቧል። የታጣቂዎቹ ጥቃት ተደጋጋሚ ኢላማ የሆነው ይህ ዞን ከመዲናዋ አዲስ አበባ እጅግ ቅርብ ስፍራ ላይ የሚገኝ የኦሮሚያ ክልል ማዕከላዊ አካባቢ ነው። ባለፈው ሳምንት ውስጥ የሰሜን ሸዋ ዞን ሱሉልታ ወረዳ ዋና አስተዳዳሪ አቶ አበበ ወርቁ በኦሮሚያ ነጻነት ሰራዊት ታጣቂዎች በተፈጸመባቸው ጥቃት መገደላቸው ይታወሳል። በዚህ ግድያ ላይ ወዲያውኑ መግለጫ ያወጣው የኦሮሞ ነጻነት ሰራዊት ኦነግ ለጥቃቱ ኃላፊነት ወስዶ የወረዳው አስተዳዳሪ አቶ አበበ ወርቁ መግደሉን እንዲሁም የወረዳውን ጸጥታ አስተዳደር ኃላፊ ከሌሎች ሰዎች ጋር መውሰዳቸውን ገልጾ ነበር። የአቶ አበበ ወርቁ ግድያን በተመለከተ መንግስት በፊናው የለውጡን ጉዞ የተቃወሙ ያላቸውን ታጣቂዎች የአመራሩን ሕይወት ማጥፋቱን ባለፈው ሳምንት ሐሙስ ነው ያረጋገጠው። ግድያውም የመንግስት ባለስልጣኑ ለስራ ሲንቀሳቀሱ በታጠቁ ኃይሎች እንደተፈጸመ የወረዳው አስተዳደር በይፋ አሳውቋል። ታህሳስ 25 ቀን 2017 ዓ.ም የአያ ጉሌሌ ወረዳ ሶስት የዞን ባለስልጣናትን ጨምሮ አምስት ሰዎች ከዞኑ ከተማ ፍቼ 28 ኪሎ ሜትር ብቻ ከምትርቀው ከወረዳው ከተማ ፊታል ወደ ፍቼ በመመለስ ላይ ሳሉ ባደፈጡ ታጣቂዎች ድንገተኛ ተኩስ ተከፍቶባቸው የዞኑ ባለስልጣናት ማለትም የሰሜን ሸዋ ዞን የገቢዎች ኃላፊ፣ የዞኑ ንግድ ጽሕፈት ቤት ኃላፊ እና የዞኑ ሎጂስቲክ ኃላፊ መገደላቸው አይዘነጋም። በዚያውም ጥቃቱ ከሶስት አመራሮች በተጨማሪ የባለስልጣናቱ አሽከርካሪና የአካባቢው ቀበሌ አመራርም የጥቃቱ ሰለባ ነበሩ። በዚሁ ተመሳሳይ ወር ኦሮሞ ነጻነት ሰራዊት ማዕከላዊ አመራር ከመንግስት ጋር ያደረገውን ስምምነት ተከትሎ የእርቅ ስምምነቱን ተግባራዊ እናደርጋለን በማለት አመራሮችን ለአቀባበል የጠሩ የታጣቂ ቡድን አባላት ሱሉልታ ወረዳ ላይ የፖሊስ አዛዥን ጨምሮ ሁለት ሰዎች መግደላቸው የቅርብ ጊዜ ትውስታ ነው። በዚሁ ዓመት ጥቅምት ወር በዞኑ የውጫሌ ወረዳ አስተዳዳሪ የሆኑት ንጉሴ ኮሩን ጨምሮ ከ50 በላይ የሚሆኑ ሰዎች የመንግስት የጸጥታ ኃይሎች መገደላቸውን በወቅቱ መዘገባችን ይታወሳል። በወቅቱ የዞኑ ብልጽግና ፓርቲና የአለልቱ ወረዳ ኮሚኒኬሽን የህዝብ መሪን በመግደል የሚሳካ ህልም የለም በማለት ለግድያው ሸኔ ያሉትን ታጣቂ ቡድን ከሰዋል። የኦሮሞ ነጻነት ሰራዊትን በወቅቱ ለጥቃቱ ኃላፊነቱን መውሰዱ የሚታወስ ነው። የተወሳሰበው የማህበረሰቡ ህይወት። በጸጥታ ችግሩ ክፉኛ የሚፈተነው ይህ ዞን በመንግስት አመራሮች ላይ ከሚነጣጠረው ጥቃት በተጨማሪ ሰላማዊ የሆኑ የተለያዩ የማህበረሰብ አካላትን እና ዞኑን በሚያቋርጠው መንገድ ላይ በመንገደኞች ላይ በሚፈጸም ተደጋጋሚ እገታ ስሙ በስፋት ተነስቷል። አስተያየት ሰጪ የፍቼ ነዋሪም የማህበረሰቡ ችግር ጥልቅ መሆኑን ሲያስረዱ፣ አሁን ትልቁ ችግር ጥያቄ የሚያነሱ ሁለት ጉዳዮች አሉ። ህዝቡ በሁሉም ወገን ተስፋ እያጣ ነው። በሁሉም ተፋላሚ ኃይሎች በኩል ለሰላማዊ ሰዎች መብት ጥበቃ ተብሎ የሚደረገው ትኩረት እጅግ አናሳ ነው። እረፍት የሚሰጥ ነገር የለም። የትም ብትሞቱ ተጠያቂ ማግኘት አዳጋች እየሆነ አስቸጋሪ ሁኔታ ውስጥ ነው ያለነው ሲሉ አስተያየታቸውን አክለዋል። ወደ ውጭ ዜና ስናልፍ ትራምፕ የዩክሬንና የፈረንሳይ መሪዎች የዩክሬን ጦርነት ለማስቆም ምንም አላደረጉም ሲሉ ወቀሱ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በፈረንሳይ አቻቸው ኢማኑኤል ማክሮን እና የዩናይትድ ኪንግደም ጠቅላይ ሚኒስትር ሰር ኪር ስታርመር የዩክሬን ጦርነት ለማስቆም ምንም አልሰሩም ሲሉ ወቀሱ። ትራምፕ ይህን ያሉት ሁለቱ መሪዎች በሚቀጥለው ሳምንት ወደ ዋይት ሀውስ ተጉዘው ጉብኝት እንደሚያደርጉ በሚጠበቅበት ወቅት ነው። ትራምፕ በተጨማሪም የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ በሰላም ድርድሩ ላይ የሚመዙት ምንም አይነት ካርድ እንደሌላቸው ጠቅሰው በውይይቱ ላይ መገኘት ጠቃሚ አይደለም ብለዋል። ሩሲያ በዩክሬን ላይ የፈጸመችውን ወረራ ተከትሎ ዩናይትድ ኪንግደም፣ ፈረንሳይና ምዕራባውያን አጋሮች ለኪየቭ የጦር መሳሪያና ሌሎች እርዳታዎችን ሲያቀርቡ ቆይተዋል። የአሜሪካና ሩሲያ በሳውዲ አረቢያ ካደረጉት የሰላም ንግግር አንድ ቀን ቀደም ብሎ ዩክሬንና አውሮፓ ከሰላም ድርድሩ ሊገለሉ ይችላል በሚል ስጋት የአውሮፓ መሪዎች በዩክሬን ላይ የመከረ ጉባኤያቸውን በፈረንሳይዋ መዲና ፓሪስ አድርገዋል። ትራምፕ የዩኬና የፈረንሳይ መሪዎች ቢተቹም ከፎክስ ኒውስ ጋር ባደረጉት ቃለ ምልልስ መሪዎቹንም ሲያወድሳቸው ተሰምተዋል። ፕሬዚዳንት ማክሮንን እንደ ጓደኛ እንደሚያያቸው ተናግረው ዩናይትድ ኪንግደም ጠቅላይ ሚኒስትር ደግሞ በጣም መልካም ሰው ነው ሲሉ ጠርተዋቸዋል። ፕሬዚዳንት ማክሮን በመጪው ሰኞ ዋሽንግተን ዲሲን ይጎበኛሉ ተብሎ የሚጠበቅ ሲሆን ጠቅላይ ሚኒስትር ስታርመር ደግሞ ሐሙስ ዕለት ወደ ዋይት ሀውስ ያቀናሉ ተብሎ ይጠበቃል። በዚህ ሳምንት መጀመሪያ ላይ ዩናይትድ ኪንግደም ጠቅላይ ሚኒስትር የዩክሬን ደህንነት ለማረጋገጥ ወታደሮቻቸውን ለማሰማራት ዝግጁና ፈቃደኛ መሆናቸውን ተናግረዋል። የአውሮፓ መሪዎች ከሩሲያ ጋር ለመደራደር ፈቃደኛ ባይሆኑም በዩክሬን ስላለው ጦርነት በየጊዜው እየተገኙ ሲመክሩ ቆይተዋል። የዩክሬን ጦርነት ከተጀመረ በኋላ አሜሪካ፣ ዩናይትድ ኪንግደም፣ የአውሮፓ ህብረት፣ አውስትራሊያ፣ ካናዳና ጃፓን ከ20 ሺህ በላይ ማዕቀቦችን በሩሲያ ላይ ጥለዋል። በርካታ የአውሮፓ ሀገራትም ለዩክሬን ድጋፍና እርዳታ መስጠት የሚያስችላቸውን ስምምነት ተፈራርመዋል። ከጥቂት ወራት በፊት የዩናይትድ ኪንግደም ጠቅላይ ሚኒስትር ስታርመር ከፕሬዝዳንት ዘለንስኪ ጋር አንድ ስምምነት ከተፈራረሙ በኋላ ከእናንተ ጋር ነን፣ ዛሬ ወይም በሚቀጥለው ዓመት ብቻ አይደለም፣ ለሚቀጥሉት 100 ዓመታት፣ ይህ አስከፊ ጦርነት ካበቃ በኋላና ዩክሬን ነጻ ሆና እንደገና ስታንሰራራም ሲሉ ነግረዋቸው ነበር። የትራምፕ የዩክሬን ልዩ መልእክተኛ ኬት ኬሎግ ሐሙስ ዕለት በኪየቭ ተገኝተው ከዘለንስኪ ጋር ፍሬያማ ውይይት ማድረጋቸውን ተናግረዋል። ፕሬዚዳንት ትራምፕ አምባገነን ብለው የጠሯቸው ዘለንስኪ ልዩ መልእክተኛ ከአንድ ቀን በኋላ ደፋር መሪ ሲሉ አሞካሽተዋቸዋል። ፕሬዚዳንት ትራምፕ ከፎክስ ቴሌቪዥን ጋር በነበራቸው ቆይታ ሩሲያና ዩክሬን ያለሳቸው ተሳትፎ የሰላም ንግግር መጀመር አይፈልጉም ብለዋል። በመቀጠልም ዘለንስኪ ጠንከር ባለ ቃል ተችተዋል። ይህ ሰው ለዓመታት እየተመለከትኩት ነበር። ከተሞቹ ሲፈርሱ፣ ህዝብ ሲገደል፣ ወታደሮች ሲረግፉ የመደራደሪያ ምንም አይነት ካርድ የለውም። የሚያሳምም ነው። በቅቶኛል ብለዋል። በቅርብ ቀናት ዘለንስኪ ከተለያዩ የዓለም መሪዎች ጋር የስልክ ንግግር ያደረጉ ሲሆን መሪዎቹም ዩክሬን በሰላም ንግግሮች ውስጥ እንድትሳተፍ ያላቸውን ቁርጠኝነት ገልጸዋል። ውድ የዜና ላፍታ ቤተሰቦች፣ የሰዓቱ መረጃዎቻችን ያዳመጣችሁትን ይመስል ነበር። ስለተከታተላችሁን እያመሰገንን ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን በዚሁ ተሰናበትን። ጤና ይስጥልን።